አማን በአማን፣ አማን በአማን ተንሥአ እምነ ሙታን፣ ተንሥአ።
የሚያስደስተኝ ሰው መሆኔ፣ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ፣ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ፣ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ፣ ተስፋ ትንሣኤውን ማመኔ። በመከራ ሥጋ ተዘርቼ በክብረ ሥጋ ስነሣ፣ የሞት ችንካሮች ተነቀሉ፣ ሞት ራሱ ድል ተነሣ፣ ሞት ራሱ ድል ተነሣ። የሚያስደስተኝ ሰው መሆኔ፣ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ፣ ተስፋ ትንሣኤውን ማመኔ። ሕያው ሁኜ ብፈጠርም ሞትን በራሴ ጠርቼ አድርጌው ነበር ጓደኛ ከአምላኬ ተለይቼ፣ ከአምላኬ ተለይቼ። የሚያስደስተኝ ሰው መሆኔ፣ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ፣ ተስፋ ትንሣኤውን ማመኔ። ሞት የማይገዛው አምላክ በደለኛውን ክሶ የተዘጋውን ከፍቶ አስገብቶኛል መልሶ፣ አስገብቶኛል መልሶ። የሚያስደስተኝ ሰው መሆኔ፣ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ፣ ተስፋ ትንሣኤውን ማመኔ። የዘላለም ሀገሬን ተስፋ አደርጋለሁ ሁልጊዜ። ይህ ነበር ቃል ኪዳኔ የመጨረሻ ደመወዜ፣ የመጨረሻ ደመወዜ። የሚያስደስተኝ ሰው መሆኔ፣ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ፣ ተስፋ ትንሣኤውን ማመኔ። የዘላለም ሀገሬን ተስፋ አደርጋለሁ ሁልጊዜ። ይህ ነበር ቃል ኪዳኔ የመጨረሻ ደመወዜ፣ የመጨረሻ ደመወዜ። የሚያስደስተኝ ሰው መሆኔ፣ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ፣ ተስፋ ትንሣኤውን ማመኔ። ሞት የማይገዛው አምላክ የተዘጋውን ከፍቶ አስገብቶኛል መልሶ፣ አስገብቶኛል መልሶ። የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ፣ የሚያስደስተኝ ሰው መሆኔ ተስፋ ትንሣኤውን ማመኔ።
አማን በአማን፣ አማን በአማን ተንሥአ እምነ ሙታን ተንሥአ።
ሰላም ጤና ይስጥልን። አሁንም እንግዲህ የትንሣኤን በዓል እያከበርን እንገኛለን። እንኳን ለትንሣኤ በዓል በሰላም አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ሰይጣን ሰላም ኮነ ምናልባት ይህንን ለሚመለከቱ ቤተሰቦቻችን እንኳን አደረሳችሁ ማለት የምትፈልገውን እድል ልስጥህ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም። እሺ፣ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በዓሉ የሰላምና የፍቅር የደስታ እንዲሆንላችሁ እመኛለሁ።
እንግዲህ ያው መጀመሪያ ላይ ያስተዋወቅኳችሁ በዝማሬው መጀመሪያ ላይ የትንሣኤ መዝሙር አቅርቦልን ነበር። ብዙዎቻችሁ ታውቁታላችሁ። በተለይም ደግሞ ዘመኑ ባፈራው በቅርብ ጊዜ መጥቶ በጣም ተወዳጅነትን ባገኘው በቲክቶክ ላይ ብዙዎች በእመቤታችን ምስጋናና በስላሴ መዝሙር ብዙዎች በጣም ወደውት በጣም ሲቀባበሉት ነበር። ከዛ በኋላ አንተም ድጋሚ ለእመቤታችንን እንደ አዲስ ሰርተው ማቶት ላይ ለቀው ነበር።
አዎ፣ አብስራ ገብርኤል።
አብስራ ገብርኤል እና በአጭር ጊዜ በጣም ብዙ view አግኝቷል።
ተመስገን።
የተለየ ስሜት አለው
እንዴ? በጣም።
ለብዙ ጊዜ ዘማሪያን እንደዚህ ሰርተው በሚሊዮን የሚቆጠር view ለማግኘት በጣም ረጅም ጊዜ ይፈጃል። ምናልባት 2 ወር ሞልቷል።
በ2 ወር ውስጥ ነው 1.1 ሚሊዮን view የገባው።
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንደው ዲያቆን ፍሬዘር ዛሬ ትንሣኤ ላይ ነው የምንገኘውና ምናልባት ያው ሌሊትም በአገልግሎት ነው የቆየኸው። ትንሣኤ ሲመጣ አገልግሎቱ አለ። ከዛ ባሻገር እንደው ሁሌ ይሄ ቀን በመጣ ብለን እንድትናፍቅ የሚያደርግህ ነገር አለ?
ሁሉ ነገር ምን የማያጓጓ ነገር በጣም ከሌሎቹ በዓላት በተለየ እንደውም የትንሣኤ በዓል ከሕፃን እስከ አረጋዊ ድረስ ከደቂቅ እስከ ሊቅ ድረስ በተመስጦ ሆኖ በህብረት የሚያገለግልበት እና አንድ ላይ በመሰብሰብ የምናከብረው በዓላችን ነው የትንሣኤ በዓል። ማንም ቤቱ የሚያድር እስከማይኖር ድረስ ማለት ነው። እና እንግዲህ ሁላችሁም የቆያችሁት ቤተክርስቲያን ነው የቆያችሁት እና ታውቁታላችሁ በዓሉን ሙልት ብሎ ቤተክርስቲያኑ ሁሉም ነጭ በነጭ ለብሶ አንድ የሚቀር ካህን የለም፣ የሚቀር ዲያቆን የለም፣ የሚቀር መምህር የለም፣ ሁሉም ህፃናት ሳይቀሩ ከህማማት ጀምሮ ህፃናቱ ከህማማት ጀምሮ የትንሣኤን በዓል ለማክበር መጓጓት ይታያል።
ማንም የለም።
ስግደቱንም ሳይቀር በየቤተ ክርስቲያናቱ የምናያቸው እውነታዎች ናቸው። ህፃናቱ እየወደቁ እየተነሱ እንደውም ሰሞኑን በሚዲያ ሲዘዋወር የነበረ ነበር። ተማሪዎች ከነ ዩኒፎርማቸው
ጮራ ትምህርት ቤት አያት አካባቢ
ከነ ዩኒፎርማቸው ቤተክርስቲያን ገብተው ሲሰግዱ እና ሁሉ ሰው በጉጉት የሚጠብቀው የሚናፍቀው ጊዜ ነው ይሄ። ከሰሙነ ሕማማት ሙሉ አብይ ጾም ቢሆንም ደግሞ ከሰሙነ ሕማማት ጀምሮ እስከ ትንሣኤ ያለው ጊዜ ህብረቱ እጅግ የተለየ ነው። ሁሉ ነገር ይናፍቃል።
ምናልባት ዲያቆን ፍሬዘር ትንሣኤን የምታከብርበት ብዙ ጊዜ የምታከብርበት ቦታ ይኖራል እና እስካሁን ካላከበርክበት ቦታ እዚህ ቦታ ባከብር በቃ በጣም እደሰታለሁ፣ በህይወቴ በጣም እደሰታለሁ የምትልበት ቦታ አለ?
ላስብ፣ ድንገታዊ ጥያቄ ነው። የት ልበልህ? ኢትዮጵያ በጣም የተለየ አከባበር አለው። ኢየሩሳሌም አክብሬያለሁ።
ኧረ እሱ እንድትለኝ ነበር።
አዎ፣
ካከበርክማ ምንም
ኢየሩሳሌም
ብዙዎቹ አይ ኢየሩሳሌምን ይጓጉታልና ጌታ ሕማሙን በጣም የተሰቃየበት፣ ትንሣኤ ሞትን ድል አድርጎ የተነሳበት፣ ብዙ ነገር ተአምራቶችን ያደረገበት ቦታ ላይ ማክበር ማለት እኔ እንጃ ያንን የማይመኝ ክርስቲያን ያለ አይመስለኝም።
አዎ ሁሉም ይመኛል። እኔ ግን በጣም የኢትዮጵያ ቤተክርስቲያን አከባበር ግን ወደር የሌለው ነው። ምንም እውነት እውነት ምን እንግዲህ ሁሉም የየራሱን ነው የሚያደላው። በእርግጥ ግን እኔ ደግሞ የምር ምንም አንተ እስቲ ዝም ብለህ ምንም የማያስደስት ነገር አለ። በጣም እያንዳንዷ ደቂቃ እያንዳንዷ እንቅስቃሴ ስርዓቱ ከሆነ ደቂቃ ወደ ሆነ ደቂቃ ሲሸጋገር፣ ከሆነ ስርዓት ወደ ሆነ ስርዓት ስትሸጋገር ለማየት የምትጓጓው አይነት ስርዓት ነው። ሕማማቱን ብታይ፣ የሕማማት ዕለተ ዓርብን ብናይ ዕለተ ዓርብ ቀኑን ሙሉ ተመሳሳይ የሚባል ስርዓት የለም። አንዱ ስርዓት ይፈጸማል፣ ደግሞ ወደ አንዱ ስርዓት፣ አንዱ ስርዓት፣ ቀኑን ሙሉ የተለያየ ስርዓት አለው። ከዚህ መደምደሚያው ሳይቀር ለማየት የምትጓጓው፣ ሁሉም መቋሚያ መቋሚያ ይዞ ይሁዳን ሲረግም፣ ይሁዳን ለይሁዳ ወልዱ ወለይሁዳ ውሉዱ ይደምሰስ እያሉ መቋሚያ ይዘው ሁሉም መጨረሻው መጀመሪያው መሀሉ ደስ የሚል የኢትዮጵያ ቤተክርስቲያን አከባበር የተለየ አከባበር ነው ያለው።
እያንዳንዱ ነገር ደግሞ ምሳሌ ያለው፣ ዝም ብለን መቋሚያ ያለ ምክንያት አይደለም።
ዝም ብሎ ዝም ብሎ አይደለም።
ከበሮ፣ ጽናጽል ሁሉ ያለ ምክንያት አይደለም እና የነዚህ ሁላ ውህደት በተለይ ትንሳኤ ሌሊት ላይ እኔ ምናልባት የትንሳኤ ሌሊትና አንድ ጊዜ ኢቲአርቲ ሚዲያዎች ወደ ላሊበላ ሄደን ነበር እና ልክ ሌሊት ላይ ወደ 6 ሰዓት 7 ሰዓት አካባቢ ላይ ካህናቱ ሙሉ ወጥተው በቃ መንፈስ በቃ የሚታደስበት እንትን አለና የትንሳኤ ሌሊትም እንደዛ ናቸው። ሙሉ ምዕመን ነጭ ለብሶ በቃ አንድ አይነት ስርዓት ነው የምታየው። ሁሉ ቤተክርስቲያን ሁላችንም አንድ አይነት ስርዓት ነው ያለን። አዲስ አበባ ሌላ ስርዓት፣ ክፍለ ሀገር ሌላ ስርዓት የለንም። የኢትዮጵያ
የለም፣ የተለየ ነው። ከመጀመሪያው ጀምሮ የካህናቱ ጉጉት፣ ካህናቱ ራሱ በጉጉት እንደ ትንሳኤ የሚያገለግሉት አገልግሎት ያለ አይመስለኝም። የሚያደክምም አገልግሎት ነው፣ በጉጉትም የሚገለገል
አክፍሎም ነው ደግሞ ከባድ ነው።
ያም ማክፈሉም አለ። ከዛ ውጭ ስርዓቱ በራሱ ብዙ ነው በጣም። የግብረ ሕማሙን ማንበቡ፣ የቀሩ ግን ግብረ ሕማሞች ይኖራሉ። እነሱን ማንበቡ፣ ከዛ በኋላ ወንጌል በዚህ ዕለት ስርዓተ ማህሌቱ በጣም የተለየ ስርዓተ ማህሌት ነው። አራቱ ወንጌል ይነበባል። ስለ ትንሳኤው የሚናገረው ወንጌል ይነበባል። ራእይ ዮሐንስ በዚህ ቀን ይነበባል እንደ ቤተክርስቲያናችን ስርዓት። ምክንያቱም አዲስ ሰማይና አዲስ ምድርን ያየንበት፣ ሀገራችን በሰማይ መሆኑን የሚሰብክ የረቀቀ የተለየ ዓለም እንዳለን፣ እኛ ምድራውያን እንዳልሆን፣ በስብሰን ፈርሰን የምንቀር እንዳልሆን፣ ወንሴፎ ትንሣኤ ሙታን ብለን በጸሎተ ሃይማኖት ንባባችን በጸሎታችን እንደምንጸልየው ተስፋ ትንሣኤ እንዳለን፣ የትንሣኤያችን በኩር መድኃኔዓለም ኢየሱስ ክርስቶስ እንደሆነ የሚያበስረውን የራእይ ዮሐንስን ተነቦ አራት ወንጌል ይነበባል። ከዛ በኋላ አማን በአማን ተንሥአ እምነ ሙታን የተለየ ወረብ ነው እንደሚሰማው። አማን በአማን አማን በአማን አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ እምነ ሙታን እያልክ አማን በአማን እውነት በእውነት ክርስቶስ ከሙታን ተለይቶ ተነሳ፣ ደስ ይበላችሁ። ሙስና ታዲያ ሞትን እንኳን መሸነፉን ድል ስታበስር በሚገርም ወረብ ነው።
ለየት ያለ ስሜት አለው።
ከዛ ቀጥሎ ምልጣን ይመለጠናል። ምልጣኑ ከተባለ በኋላ ደግሞ ጧፍ ለሁሉም ታድሎ በውጭም በውስጡም ላሉ ምእመናን፣ ለሕፃኑም፣ ለትልቁም፣ ለሊቃውንቱም፣ ለመምህራኑም፣ ለዘማሪያኑም ሁሉም ጧፉን ይዞ ደግሞ ብርሃነ ላክልን፣ ብርሃነከ ፈኑ ዲቤነ ትንሣኤከ ለእለ አመነ እንላለን። ትንሣኤን ለምናምን ብርሃንን ላክልን።
ለምናምኑ ለኛ
ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ ብርሃነከ ፈኑ ዲቤነ ብርሃነከ ፈኑ ዲቤነ ብርሃነከ ፈኑ ዲቤነ፣ ትንሣኤን ለምናምን ለእኛ ብርሃንን ላክልን እየተባለ የብርሃን ጧፍ ተይዞ ደግሞ ቤተክርስቲያን እየተዞረ የተለየ በዓል ነው።
በጣም
ለዚህ ነው የኢትዮጵያ ቤተክርስቲያን የለመድነውም ውስጣችን የሚያውቀውም እሱን ስለሆነ ይሆናል። እንደ ኢትዮጵያ ቤተክርስቲያን አከባበር ሌላ ዓለም አልመኝም።
በጣም አንዳንድ ጊዜ ደግሞ ይሄንን ስርዓት ቤተክርስቲያን ውስጥ አድርገህ አይተህ፣ ቤተክርስቲያን ውስጥ አድርገው ይሄንን ስርዓት አሳልፈው ይሄንን ስርዓት አውቀው ወጥተው ደግሞ ቤተክርስቲያንን ደግሞ በተቃራኒ መንገድ ሲናገሩ እውነት እቺ ይሄ ቤተክርስቲያን እንደዚህ የሚናገሯት ነው እንደዚህ የምትናቅናት ብለህ ካታስብም እንድታስብ ያደረገም?
ምን መሰለህ፣ አለማወቅ ብዙ ያስወራል። ምን የሚባል አለመማር ደጉ የሚባል አባባል አለ እና አለማወቅ ብዙ ያስወራል። የማያውቋትን ለዚህ ነው ቅዱስ ያሬድ እኮ ርኢክዋ አእመርክዋ አፍቀርክዋ ለቤተክርስቲያን፣ አየኋት፣ አወቅኳት፣ ወደድኳት ቤተክርስቲያን ያለው። አየህ፣ ቤተክርስቲያንን ለመውደድ፣ ስለ ቤተክርስቲያን ለመናገር ቤተክርስቲያንን ማየት ከዛ በኋላ ማወቅ ይጠይቃል። በውጯ ዝም ብለው እንደዚህ ምናልባት ደግሞ የቤተክርስቲያኑ ድምፅ ሰምተው ብቻ ሊሆን ይችላል የሚጠሏትም የሚወዷትም እና የማያውቋት ብዙ ሊያወሩ ይችላሉ እንጂ። በነገራችን ላይ አንድ ነገር ደበረ እዚህ ላይ አሁን በመጽሐፍ ቅዱስ እናምናለን ብለው የመጽሐፍ ቅዱስ ህብረት አሁን ሲባል እንኳን አደረሳችሁ ሲባል የተለያየ ሚዲያ ተሰማ ከሆነ ለክርስትና እምነት ተከታዮች ነው የሚባለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባትኖር የክርስትና እምነት የሚባሉት እንግዲህ ተሰብስበው ከኛ ጋር ተጨፍልቀው አብረው የሚባሉት እንዴት ነው ትንሳኤን የሚያከብሩት? አሁን በዚህ ዓመት ቤተክርስቲያን እኔ ትንሳኤን ዘንድሮ አላከብርም ብላ ብትተው ወይም ደግሞ ቀኑን አልናገርም ብላ ዝም ብትል የትኛውን ቀን ነው ሊያከብሩት? በዚህ ጊዜ ሚያዝያ 16 የትንሳኤ በዓል እንደሆነ በአቡሻህር መምህራን ተጠንቶ ይሄ ነው ቀኑ።
ዛሬ ሳይሆን የዛሬ ስንት ዓመት
ስንት ሺህ ዓመት የተባለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። መጽሐፍ ቅዱስ አይጠቅስም የትንሳኤ በዓል መቼ እንደሆነ። እንኳን ትንሳኤ ልደት ልደት መቼ እንደሆነ መጽሐፍ ቅዱስ አይጠቅስም።
ሁሉንም
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ይሄንን አቡሻህር ዘመን አቆጣጠሩን ይዛ በዚህ ቀን ትንሳኤን አከብራለሁ፣ በዚህ ቀን ልደት ይከበራል ብላ የእሷን ድምፅ እየሰሙ ነው አብረው የሚያከብሩት። ፕሮቴስታንቱም ሌላው ቢሆን ማለት የመጽሐፍ ቅዱስ ህብረት አማኝ ነን የሚሉት ማለት። ስለዚህ ቤተክርስቲያንን በነገራችን መውደድ መብት አይደለም፣ ግዴታቸው ነው። ግዴታቸው ነው። ይሄ አሁን አሁን የመጣ ፋሽን አለ። ቤተክርስቲያን ሀገር ናት ይሉሃል ሲፈልጉ ሲፈልጉ ደግሞ mother church ናት እና እናት ቤተክርስቲያን ስለሆነች እናከብራታለን። ማክበር በተግባር ሲገለጥ ነው። ዝም ብለህ በአፍ አንተን በአፍ አከብርሃለሁ እያልኩ ስራዬ አንተን የሚያቃልል ከሆነ ምን ዋጋ አለው?
ጥቅም የለውም።
ስለዚህ mother church እያሉ እናት ቤተክርስቲያን እያሉ የሚጠቅሷት ሰዎች እናትነቷን በትክክል የእናትነት ክብር ሰጥተው ማሳየት እስካልቻሉ ድረስ ውሸታሞች ናቸው።
በጣም።
ይሄን ደግሞ ማድረጋቸው ግዴታቸው ነው። ተረዳኝ። ስለዚህ ስለ ቤተክርስቲያን ማንም በተለይ ኢትዮጵያ ውስጥ የሚኖር ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አፍ ኑሮት መናገር ይችላል የሚል እምነትም የለኝም፣ አይችልም። ስነ ስዕሉ ብትል የኢትዮጵያ ቤተክርስቲያን፣ ኪነ ህንፃው ብትል የኢትዮጵያ ቤተክርስቲያን፣ ኪነ ጥበቡ፣ ግጥሙ፣ ቲያትሩ ብትል የኢትዮጵያ ቤተክርስቲያን ላይ የተወሰደ ነው።
ሁሉ ነገር። ኪነ ጥበቡ እስኪ። ሁሉ ነገር።
ደግሞ ልጆቹስ ብትል የቲያትር ባለሙያዎቹን ብትወስድ፣ የስዕል ባለሙያዎቹን ብትወስድ እሱ ነው።
የሰንበት ትምህርት ቤት ውጤቶች ናቸው። ጥያቄ የለውም።
ስለዚህ ማን ነው የኢትዮጵያ ቤተክርስቲያን ላይ ይሄ ሊናገር የሚችል? ያው ቀን ሲሰጥ እንደዛ።
ትክክል። ይሄ በጣም እንደውም ብዙ ርዕሰ ጉዳይ ይፈልጋል፣ ሰፊ እንትን ይፈልጋል። አንዳንዴ ቤተክርስቲያን ዋልታና ማገር ብቻ ናት ብሎ ለሚዲያ ፍጆታ መናገር ሳይሆን ዋልታና ማገሯን አምኖ መቀበልና እንደሆነች ደግሞ ማሳየት የኦርቶዶክስ ብቻ አይደለም፣ የፕሮቴስታንቱም የሙስሊሙም የሁሉም ኃላፊነት ነው።
በተግባር ማሳየት።
ውድ ቤተሰቦቻችን እንግዲህ አብረን እያሳለፍን ያለነው የትንሣኤን በዓል ነው። ከዘማሪ ዲያቆን ፍሬዘር ጋር በጣም ጥሩ ቆይታ እያደረግን ያለ ነው። እንደው ብዙዎች ወደዱለትን ዝማሬ ብዙዎች ወደውት በጣም ተቀባብለውታል። እሱም ከዛ በኋላ በራሱ ዩቲዩብ ለቀዋል መሰለኝ። እሱ መድረክ ላይ የተቀረጽከውን መዝሙር ለቀዋል። የራሱ ዩቲዩብ በኋላ ላይ እናወራበታለን ብዬ ነው ስለሱ። እንደው እስቲ ከላይ ያለውን የተወሰነ መስመር በልልና ቀጥታ ከዘማሪያን ከመሳሪያ ተጫዋቾች ጋር የተዘጋጀው መዝሙር ወደዛ እንሄዳለን።
ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነ
መዝሙሩን ተከታትለን እንመለስ። አሁንም ይህ ኢቲአርት ሚዲያ ነው። ቻናላችንን subscribe በማድረግ የኢቲአርት ሚዲያ ቤተሰብ ሁኑ። ሁሌ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱ መጫናችሁን አትርሱ። መዝሙሩን ተከታትለን እንመለሳለን። መልካም ቆይታ።
አማን በአማን፣ አማን በአማን ተንሥአ እምነ ሙታን፣ ተንሥአ።
ሥላሴ ትትረመም ወትትነከር። ሥላሴ ትትረመም ወትትነከር። ሥላሴ ትትረመም ሥላሴ ትትረመም ወትትነከር። ሥላሴ ትትረመም ወትትነከር። ሥላሴ ትትረመም ወትትነ። ሥላሴ ትትረመም ወትትነከር። ሥላሴ ትትረመም ወትትነከር። ሥላሴ ትትረመም ወትትነከር። ሥላሴ ትትረመም ሥላሴ ትትረመም ወትትነከር። ሥላሴ ትትረመም ወትትነ። ይገባል ምስጋና፣ ይገባል ውዳሴ፣ ሁሉን ለፈጠረ ለቅድስት ሥላሴ፣ ከዘመናት በፊት ቀድሞ የነበረ፣ ፍጥረቱን በሙሉ ለክብሩ ፈጠረ። ሥላሴ ትትረመም ወትትነከር። ሥላሴ ትትረመም ወትትነከር። ሥላሴ ትትረመም ወትትነከር። ሥላሴ ትትረመም ወትትነ። ልበል ሃሌሉያ ኪሩቤልን ልምሰል፣ በእግረ ምስጋና ያሬድን ልከተል፣ ላቅርብ ምስጋናውን ዘምስለ ሱራፌል፣ ውዳሴ ምስጋና ነውና ለልዑል። ሥላሴ ትትረመም ወትትነከር። ሥላሴ ትትረመም ወትትነከር። ሥላሴ ትትረመም ወትትነከር። ሥላሴ ትትረመም ወትትነ።
በኪሩቤል ጀርባ ዙፋኑን ዘርግቶ ክብሩን ጌትነቱን ከፍጥረት ለይቶ ይኖራል ዘላለም በመንግስቱ ጸንቶ፣ ይኖራል ዘላለም በመንግስቱ ጸንቶ። እህ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም በስም ሶስት ሲሆን እንዲሁም በአካል በግብርም ሶስት ነው ያለ መቀላቀል፣ ፍጥረትን በመፍጠር በአምላክነት በባህርና ደግሞም በመንግስት አንድ አምላክ ነው እንጂ አይባልም ሶስት። እህ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር። ይመስክር ዮርዳኖስ ይናገር ታቦር የአምላክን ጌትነት የሥላሴን ክብር። ይኸው በዮርዳኖስ ወልድ ተገለጠ፣ መንፈስ ቅዱስ ታየ፣ አብም ቃሉን ሰጠ። እህ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ እህ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር።
አማን በአማን፣ አማን በአማን ተንሥአ እምነ ሙታን ተንሥአ።
ዝማሬ መላእክት ያሰማልን። በጣም እጅግ ደስ የሚል ዝማሬ ነበር። እንደው አሁን እስካሁን በዚህ አገልግሎት ብዙዎቹ በቅርብ ጊዜ ባወጣቸው ዝማሬዎች ናቸው የሚያውቁክና ከዚህ በፊት እንግዲህ የለቀካቸው መዝሙሮች አሉ። ወደፊትስ ወይስ ምን እንጠብቅ አንተ?
ያው በሙሉ አልበም ነው የተለቀቀው። ከዚህ በፊት ስላሴ ትትረመመን የያዘው፣ አሁን እናንተም ላይ የሚዘመሩ ሀገር ቅድስት፣ የሚያስደስተኝ ሰው መሆኔ፣
ሀገር ቅድስት ኢትዮጵያ የሚለው ማለት ነው።
የሚያስደስተኝ ሰው መሆኔ፣ እንዲሁም ድንግል እመቤቴ የዓለም መድኃኒት ስለ ጌታችን ልደት የሚናገር፣ ለኪ ይደሉ ክብር ወስብሐት እምኀበ ሰብእ ወመላእክት በምድር ወበሰማያት ወበአፈ ኩሉ ፍጥረት የሚል የእመቤታችን ቅድስት ድንግል ማርያም ምስጋና አለ። ስለ ሰማዕታት ደግሞ በነደደ እሳት ውስጥ በተሳለ ስለት፣ እነዚህ ሁሉ በአንድ ላይ የወጡ ሙሉ አልበም ነው። በ single ደረጃ አብሰራ ገብርኤል እና በቀራንዮ ተሰቀለ ደግሞ አሁን በሕማማት እናንተም ስታስደምጡት እንደነበረው በቀራንዮ ተሰቀለ፣ እሱ ደግሞ single ነው። አሁን ደግሞ በቅርቡ አሁን ዘንድሮ በሕማማቱ የወጣ ደግሞ አዲስ ዘለሰኛ አለ። የመምህር ሄኖክ ኃይሌ ግጥሞች ናቸው። በቀራንዮ ተሰቀለና የአሁኑ ዘለሰኛ።
ቅርብ 2 ቀን በፊት ምናምን የለቀቀው ማለት 3 ቀን 4 ቀን በፊት ለቀዋል።
ሕማማት ላይ የተለቀቀ ነው። ሕማማት ላይ የተለቀቀ ነው። እሱም በ single ነት አለ። እንግዲህ ወደፊት ደግሞ እግዚአብሔር በረዳን መጠን ጥሩ እገዛ አለ። ምዕመናን እንግዲህ የሚሰራውን ነገር ተቀብለው ማድረስ፣ ተቀብለው መስማት እየቻሉ ስለሆነ፣ ተቀብለው እየሰሙ ስለሆነ እሱን እንግዲህ አዳዲስ ስራዎችን ለመስራት እንሞክራለን። እንደ እግዚአብሔር ፍቃድ አምላካችን እግዚአብሔር በረዳን እመቤታችን በምልጃዋ እንዳትለየን እየጸለይን እናንተም እየጸለያችሁልኝ አዲስ ስራ ለመስራት እሞክራለሁ ወደፊት እንግዲህ።
ምናልባት መዝሙሮችን ከዚህ በፊት በአልበም ተለቃቸው ነበር። አሁን ደግሞ ነጠላ ዝማሬዎችን እየለቀክ ነው እና ምናልባት ይህንን የሚያዩ ደግሞ መዝሙሮችን የሚያገኙበት አማራጮች በምንድን ነው የሚያገኟቸው?
አዎ፣ ወደፊትም ሙሉ አልበም እንሰራለን። አሁን ለጊዜው ያው ብዙ ሰው በውስጥ መስመር ይጠይቀኛል። ቲክቶክ አለ ወይ፣ ዩቲዩብ አለ ወይ ይለኛል።
ዩቲዩብ አለ ወይ
አዎ፣ እና ቲክቶክ ለጊዜው አልከፈትኩም። የኔ ቲክቶክ የለኝም፣ ግን በቅርቡ ለመክፈት አስባለሁ እንደ እግዚአብሔር ፍቃድ። ዩቲዩብ ግን ከፍቻለሁ። እንደውም የመጨረሻው የህማማት ላይ ዘንድሮ ህማማት ላይ የተለቀቀው ዘለሰኛ ዝማሬ እዛ ላይ የኔ ዩቲዩብ ላይ የተለቀቀ ነው። ዘማሪ ፍሬዘር የሚል በአማርኛም በእንግሊዝኛም የተጻፈ ስላሴ ትትረመም የሚለው መዝሙር እንደ intro እንደ መግቢያ ሆኖ
መግቢያ ላይ እንደ intro ጠቅሟል
ያለበት ዩቲዩብ ቻናል እሱ ትክክለኛ የኔ ዩቲዩብ ቻናል ነው።
ቻናላችን ኢቲአርት ሚዲያ ነው እየተከታተላችሁ ያላችሁት። ልዩ የበዓል ዝግጅት ነው ከዘማሪ ዲያቆን ፍሬዘር ጋር እዚህ ኢቲአርት ሚዲያ ስቱዲዮ ቆይታ እያደረግን ነው። እጅግ ደስ ይላል በጣም። ከስላሴ መዝሙር በኋላ ደግሞ እዛው ተቀራራቢ ጊዜ ነው አብስራ ገብርኤል መዝሙር በጣም ተወዷል።
አዎ።
እንደው እስቲ እሱ መዝሙር እንግዲህ ካነሳን አይቀር በዜማ ብትልልን።
አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልደ አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልደ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ።
ዝማሬ መላእክት ያሰማልን። በጣም ደስ የሚል ዝማሬ ነው። እንደው ዲያቆን ፍሬዘር ሲነሳ እነዚህ መዝሙር ብቻ እንዳልሆኑ ቅድም ተናግረሃል። ሁለቱ መዝሙሮች ብቻ አይደሉም እና በዲያቆን ፍሬዘር የዩቲዩብ ቻናል ላይ ዩቲዩብ ቻናሉ link ከስር እናስቀምጥላችኋለን። በዚህ ቪዲዮ ላይ ብቻ ሳይሆን community ላይ እናስቀምጥላችኋለን። እዛ የገባችሁ subscribe በማድረግ ሌሎች አገልግሎትንም መድረክ ላይ የሚያደርጋቸውን የሚያገለግልባቸውን አገልግሎቶች ከዛም ባለፈ ደግሞ ዝማሬዎች ሲለቅ ወደፊት ይሄ ነገር መበረታታት አለበት ብዬ አስባለሁ። ልክ አሁን በዓለማዊ ዘፋኞች፣ ሙዚቀኞች የራሳቸው የዩቲዩብ ቻናል እየከፈቱ አንደኛ ተደራሽ ለመሆንም፣ ሁለተኛ ደግሞ ከጥቅምም ካስገኘ አንዳንድ ጊዜ ጥቅም ሲባል ቁጥር ሁለት መዝሙር ለመስራት ቁጥር አንድ መዝሙር መሸጥ አለበት፣ ምንም ጥያቄ የለውም። እና እንደዚያ ነገሮችን ለማድረግ subscribe እያደረጋችሁ እንደው በራስ አንደበት subscribe አድርጉ ቻናሉን ስሙን ተናግረ ብትላቸው።
ዘማሪ ዲያቆን ፍሬዘር የሚል ዘማሪ ፍሬዘር የሚለው በአማርኛም በእንግሊዝኛም ያለበት ዩቲዩብ ቻናል ነው። እሱን ቤተሰብ እንድትሆኑ ጠይቃለሁ። ያው እንትን ነው አገልግሎቱ እንዲያድግ የግድ መደጋገፍ ያስፈልጋል። ያው በዚህ ጊዜ እኛ አቅም አጥተን የሰው ኃይል አጥሮን አሊያም ገንዘብ እጥረት ገጥሞን አይደለም። ቤተክርስቲያናችንም የኢትዮጵያ ቤተክርስቲያን አጠቃላይ እንደዚህ አይነት ችግር ውስጥ የገባ ነው እና የመተጋገዝ አንድ የመሆን ጉዳይ ብቻ ነው። ስለዚህ ከዓለም ጫፍ እስከ ዓለም ጫፍ ያለው ምዕመን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያምን ሁሉ ቤተክርስቲያናዊ የሆነ ነገር ሁሉ ይመለከተዋል። ሲበላሽም መጠየቅ፣ ሲስተካከልም ጥሩ ሲሆን ማመስገን ይጠበቃል እና ቤተክርስቲያናዊ የሆኑ ነገሮች ሁሉ ይመለከተናል። ዝምታ ስላበዛን ነው። አሁን መቋሚያውን ሌላ ቦታ ነው ያለው፣ ከበሮ ሌላ ቦታ ነው ያለው፣ የራሳቸው እስኪመስል ድረስ ወስደውታል እና ይሄን ሁሉ የምንጠይቅበት ዘመን ይመጣል ብዬ አስባለሁ። የቤተክርስቲያኗን ክብር የምናስጠብቅበት ዛሬ በጣም ድፍረቱ ቤተክርስቲያንን መናቅ አልፎ ጣራ ደርሶ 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 ታቦት ላይ አማኞቹን እስከ መግደል ድረስ ታቦት አክባሪዎቹን እስከ መግደል ድረስ ተደርሷል እና ይሄ ቀላል አይደለም። ዝም ብሎ ስታስበው በጣም ስሜታዊ የሚያደርግ ነው እና የቤተክርስቲያናችን ክብር የምናስጠብቀው በአንድነት እንደ ሸረሪት ድር ቢያብር ስንተባበር ነው እና የእኔን ብቻ አይደለም የሁሉንም አገልጋዮች እንቅስቃሴ ማበርታት መደገፍ ያስፈልጋል። ጥሩ ጥሩ ስራ ከፈለግን ያው ሳትደግፍ ወይ መቼ ምን ስራ አለ ዛሬማ ምናምን ልትል አትችልም።
ድጋፍን ማሳየት አለበት።
ድጋፍን ማሳየት አለ። በተሰራው ስራ መጀመሪያ ድጋፍ ማሳየት እና በዚህ አጋጣሚ እንዳውም እጅግ አድርጌ ነው የማመሰግነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ሁሉንም ሁሉንም ሴቱንም ወንዱንም እናቶች አባቶች ሁሉንም የሚደርሱኝ መልእክቶች እጅግ የሚደግፉ የሚያስደስቱ
ያ ደግሞ በይበልጥ እንድትሰራ ያደርጋል።
እንድንሰራ ያደርጋል። እና አብሰራን ቅድም እንዳልነው ነው፣ በአንድ ወር ውስጥ 2 ወር አካባቢ እየሞላው አንድ ነጥብ ምናምን ሰው ነው፣ 1 ሚሊዮን ምናምን ሰው ነው ያየው። እና ይሄ ሞራል የሚሰጥ ከፍ የሚያደርግ ነውና ስለዚህ ዩቲዩብ ቻናሉን ቤተሰብ ሁኑና ዘማሪ ፍሬዘር የሚል ዩቲዩብ ቻናል ነው። እንግዲህ አዳዲስ ስራዎችን ለመስራት እግዚአብሔር ይርዳን። እመብርሃን በምልጃዋ አትለይም።
አሜን አሜን። እናመሰግናለን ዘማሪ ዲያቆን ፍሬዘር፣ የኢቲአርት ሚዲያ የበዓል እንግዳ ስለሆንክን ደግሞ እኛም እጅግ አድርገን እናመሰግናለን። ሌላ ቀረጻ ነበረ፣ ከዛ ጊዜን አጣበን የመጣው፣ ወቅቱም ደግሞ በዓል ነው። ያው እናንተ ላይ በጣም ጫና የሚበዛበት ወቅት ነው በአገልግሎቱ ማለት ነው። እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። ኢቲአርት ሚዲያን በርቱልን።
አሜን።
የአገልጋዮች ድጋፍ ነው ሁልጊዜ ማስታወቂያ ቢሰራ ሌሎች አገልግሎቶችን ቢኖሩ በፈቃደኝነት ደስ ብሏችሁ እንደምታደርጉ አውቃለሁ። ስለዚህ በርቱ፣ እኛም ከጎናችሁ ነን። እግዚአብሔር ያክብርልን። ለመላው ክሩ መልካም በዓል ይሁንላችሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ተከታዮች ከልጅ እስከ አረጋዊ ከደቂቅ እስከ ሊቅ ሁሉን እንኳን ለበዓሉ ለብርሃነ ትንሣኤው በሰላም አደረሳችሁ። በዓሉ የጌታችን መነሳትን የምናከብርበት ብቻ ሳይሆን የኢትዮጵያን ትንሣኤም እየናፈቅን የኢትዮጵያ ትንሣኤ አብረን ለማንሳት ይችን ሀገር ለማንሳት የድርሻችን የምንወጣበት ጊዜ እንዲሆን አምላካችን እግዚአብሔር ይርዳን። አመሰግናለሁ።
እግዚአብሔር ያክብርልን። ውድ የኢቲአርት ሚዲያ ቤተሰቦች፣ ዘማሪ ዲያቆን ፍሬዘር እንግዲህ ቅድስት ሀገር የሚለውን ዝማሬውን ያቀርብልናል። እኔ ከዛ በፊት ልሰናበታችሁ ነው። የኢቲአርት ሚዲያ ፕሮግራሞች ይቀጥላሉ። ልዩ የበዓል ፕሮግራማችን አሁንም እንደቀጠለ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም።
አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ።
ሀገር ቅድስት ኢትዮጵያ፣ ሀገር ቅድስት ኢትዮጵያ፣ እግዚአብሔር ዘኀረያ፣ እግዚአብሔር ዘኀረያ፣ እግዚአብሔር ዘኀረያ፣ እግዚአብሔር ዘኀረያ። ቅድስት ሀገር ኢትዮጵያ፣ ቅድስት ሀገር ኢትዮጵያ፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት ሀገር ቅድስት ኢትዮጵያ፣ ሀገር ቅድስት ኢትዮጵያ፣ እግዚአብሔር ዘኀረያ፣ እግዚአብሔር ዘኀረያ፣ እግዚአብሔር ዘኀረያ፣ እግዚአብሔር ዘኀረያ።
አማን በአማን አማን በአማን ተንሥአ እምነ ሙታን ተንሥአ።